እዚህ ቤት በዚህ ዶሮ ምክንያት በፍጹም ማረፍ አልቻልኩም። እንዳለ አትክልቴን ጠቅጥቆ ጨረሰው። ምንም አትክልት መትከል አልቻልኩም። ምን ይሻለኛል? በማርያም።
አንተ ና እነዚህ ዶሮ።
የኔ እንቁ ቤተሰቦች፣ ባህላችንንና እንግዳ ተቀባይነታችንን የሚያደምቁልን እነዚህ ዶሮች ናቸው። እውነት ለእነዚህ ዶሮች ዋጋ ቢከፈል ያንሰዋል አይደለም? ስለዚህ የዚች ዶሮ መጨረሻ ምን ይሆን? አብራችሁን ቆዩ፣ ተከተሉ። የኔ እንቁ ቤተሰቦች፣ እንግዲህ እንዳያችኋት ዶሯችን ተበልታለች። ዶሮ እንግዲህ እንደሚታወቀው ብዙ ግብአቶች አሏት። ከነዛ ግብአቶች ግን አንዱ በርበሬ ነው ማለት ነው። ስለዚህ ከዚህ በፊት ዩቲዩብ ላይ በርበሬ አዘገጃጀት አሳያለሁ ብዬ ባልኩት መሰረት አሁን ጥራት ያለው በርበሬ እንዴት እንደሚዘጋጅ አሳያችኋለሁ። የትም እንዳትሄዱ፣ ከኔ ጋር ቆዩ። የኔ እንቁ ቤተሰቦች፣ በርበሬያችንን ገዝተን ቀንጥሰን በምታዩት መልኩ አዘጋጅተነዋል። እርጥብ ቅመሞቻችንን በንጹህ ውሃ በደንብ አድርገን ማጠብ ይኖርብናል። የስጋ መጥበሻ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል፣ የጤና አዳም ፍሬ እንዲህ በምታዩት መልኩ አጽድተን አዘጋጅተነዋል። መጀመሪያ ላይ ያሰጣነውን በርበሬ በጨርቅ አጽድተን ለመደለዝ እናዘጋጀዋለን። በርበሬያችንን ከመደለዛችን በፊት እንሸረክተውና ያዘጋጀነውን እርጥብ ቅመሞችን በሙሉ እናቀላቅለዋለን። በመቀጠልም እንደምታዩት እንደልዝና በፌስታል ውስጥ በማስገባት ለ3 ቀን እፍን አድርገን እናስቀምጠዋለን። ከ3 ቀን በኋላ አውጥተን በሸራ እናሰጣውና አቧራና ቆሻሻም እንዳይገባበት በንጹህ ጨርቅ እንደምታዩት በደንብ አድርገን አልብሰን እናሰጠዋለን። የተደለዘው በርበሬ ሲደርቅልን ደረቅ ቅመሞቻችንን እናዘጋጃለን። ያልተፈለፈለ ገውዝ ነው። ገውዛችንን እንፈለፍለዋለን። በመቀጠልም ከሙን ነው፣ ያልተቆላ አብሽ፣ ቀረፋና ቁርንፍድ፣ ጥቁር አዝሙድ፣ ጥቁር ቁንዶ በርበሬ፣ ጥምዝ፣ ነጭ አዝሙድ፣ የደረቀ የጤና አዳም ፍሬ፣ የደረቀ ስጋ መጥበሻ፣ የደረቀ በሶብላ፣ አንድ ላይ የተፈጨ የደረቀ ነጭ ሽንኩርት፣ ቀይ ሽንኩርትና ዝንጅብል። በመቀጠልም እንደምታዩት የተፈለፈለ ኮረሪማ ናቸው ማለት ነው። ተበጥረው ተለቅመው የተዘጋጁ ናቸው። አሁን እንግዲህ ወደ ማመሱ ሂደት እንገባለን ማለት ነው። ይታመሳሉ። ሁሉም ቅመሞች፣ ደረቅ ቅመሞች ይታመሳሉ። በርበሬውም ይታመሳል ማለት ነው። አብሻችንን እንደምታዩት ጠቆር እስከሚል ድረስ ማመስ ይኖርብናል። ሁሉንም ቅመሞች እንደምታዩቸው አመሰን ጨርሰናል። ከጨረስን በኋላ ያው እንደባልቃቸዋለን ማለት ነው። እንግዲህ የኔ እንቁ ቤተሰቦች እንዳያችሁት እርጥቡን ቅመምም ሳይቀር ደረቁም ቅመም ሳይቀር ሁሉንም በሚገባ ካዋሃድነው በኋላ ለወፍጮ እናዘጋጀዋለን ማለት ነው። የተደለዘ በርበሬ በሚፈጭበት ወፍጮ በርበሬያችንን እንዲህ በሚያምር መልኩ አስፈጭተነዋል። የኔ እንቁ ቤተሰቦች እንግዲህ የዶሮ አሰራር ሳይሆን ያው የበርበሬ አዘገጃጀቱን ነው ዛሬ ያየነው። ስለዚህ የዶሮ አዘገጃጀት እንዳሳያችሁ የምትፈልጉ በ comment አሳውቁኝ። ሙሉ ቪዲዮውን እሰራላችኋለሁ።
እንግዲህ ያው ዶሯችን እየሰራን ነው። በርበሬያችንን እንጨምራለን፣ እናቁላላለን። እኔ ቅመም እንግዲህ ያው እንዳያችሁት የሚያስፈልጉትን ቅመሞች በሙሉ ስለተጠቀምኩኝ ለወጥ ምንም አይነት ቅመም አልጠቀምም ማለት ነው። ከነጭ ሽንኩርትና ከቅቤ ውጪና ጨው ነው የጨመርኩት። ከነዚህ ውጪ ሌላ ቅመሞችን አልጠቀምም። እንግዲህ ቤተሰቦቼ በዚህ መልኩ የተዘጋጀ በርበሬ ማዘዝ የምትፈልጉ ከታች ስልክ ቁጥሬን አስቀምጥላችኋለሁ። እየደወላችሁ እዘዙን፣ እኛ ለማቅረብ ዝግጁ ነን። አመሰግናለሁ።
የኔ እንቁ ቤተሰቦች እንዴት ናችሁ? እንግዲህ ይሄን የመሰለ በእንቁ ባልትና የተዘጋጀውን ዶሮ እንመገባለን ማለት ነው። ከማን ጋር ነው የምንመገበው? እንግዲህ ይኸው መንገድ ላይ ወጥቼ አብረን እንመገብ እላለሁኝ። ፈቃደኛ የሆነ ሰው ይሄን የመሰለ ዶሮ አብሮኝ ይመገባል ማለት ነው። ከኔ ጋር ቆዩ። የኔ እንቁ ቤተሰቦች እንግዲህ ይኸው መንገደኞች እያለፉ ነው። ተማሪዎች ከላይ እየመጡ ነው። እነሱን እንግዲህ አብረን እንብላላቸዋለሁ። ፈቃደኞች ናቸው አይደሉም፣ እኔ አላውቅም። ካልሆኑ እንግዲህ ቀረባቸው የእንቁን ማዕድ። ተማሪዎች እንዴት ናችሁ? ሰላም ነው? አለን። የእንቁ ማዕድ ቆንጆ ዶሮ ሰርቻለሁ። እባካችሁ ተማሪዎች እንዴት ናችሁ? ሰላም ሰላም ነው አለን። ደህና ነው። እንዴ እኔ የኔ ዩቲዩብ የሚል ፕሮግራም አለኝና ቆንጆ እንደገናም ደግሞ በተጨማሪም ደግሞ የኔ እንቁ ባልትና የሚልም ደግሞ የባልትና ውጤቶች አሉና በዛ የሰራሁት በጣም ቆንጆ ጣት የሚያስቆረጥም ዶሮ አለ። ስለዚህ ይህን ዶሮ አብረን እንበላለን ማለት ነው። ፈቃደኞች ከሆናችሁ ማለት ነው። እባካችሁ ተጋበዙልኝ። ቆንጆ ነው። ስለዚህ እሺ፣ ጎረምሳ እንዴት ነው? እንብላ ና፣ በእናትህ ና፣ እንብላ። ቆንጆ ነው። ሰላም እንዴት ናችሁ? ሰላም ነው። እባካችሁ ቆንጆ ዶሮ አለ፣ ከእኔ ጋር እንብላ። ዶሮ
ሊጋብዝ ተገኝቶ